አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አለሁ አልሐምዱሊላህ። በዚች ህፃን ልጅ የተነሳ በጣም ብዙዎቻችሁ በጣም ከእናንተ የማይጠበቅ ራሳችሁ የምታደርጉትን ድርጊት ነው ነገሩ እኔ ላይ የምትሳደቡት። ልጅቷ ያንቺ ናት፣ ደቅለሻት፣ ልጅሽን እየለመንሽባት በጣም ኧረ ስንቱን የኢትዮጵያ ሕዝብ ምን አይነት ሰው ናችሁ ግን? እውነትን ትታችሁ በውሸት የምትመሩ ማለት ነው። እኔ ነፍሰ ጡሪቱ ጁሙአ አለ ማንም አቤቱታዬን የሚሰማኝ አጥቼ በምን እንመን መጥታችሁ ስታዩኝ ስትጎበኙ ነበር የምታምኑት ማለት ነው። እና እኔ ለራሴ አልገሲም ነበር ለስራ የምኖረው። ከአልገሲም መጥቼ ጁሙአ ለታ ትላንትናም ዝግ ነበረ። ዛሬ ይሄው እሁድ ነው፣ ኤምባሲ ተከፍቷል። ይሄው ህፃኗን ልጅ ይዤ ወደ ኤምባሲ እየሄድኩ እገኛለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሁኑ። እንዲሁም ቤተሰቦች like፣ share እያደረጋችሁ እንድተባበሩ ሁላችሁንም በትህትና ጠይቃለሁ ማለት ነው። ያው ሰሞኑን በኢሪያድ ሳውዲ አረቢያ ኢሪያድ አልገሲም ተጥላ በነበረችው ልጅ ላይ አንዲት እህታችን ጀዛዋን አላህ ይክፈላት። እቺ የምታዩት ማለት ነው አንስታት፣ ነገር ግን በጣም ብዙ ነገር እየደረሰባት ነው። አይዞሽ እህቴ ዋዬ፣ አላህ ጀዛሽን ይክፈልሽ። ጀዛሽን ካለህ እንጂ ከሰው አትጠብቂ ማለት ነው። የሰው ልጅ ምንም ጥሩ ነገር ብትሰሪ የሚለው አያጣም። እኛ ሰዎች ስንባል ከሰዎች ራስ ላይ አንወርድም፣ ቅማል ነን። ሰዎች ኸይር ስራ ሲሰሩ ከዛ ኸይር ስራ ለማውጣት ወደ መጥፎ ነገር ለማስገባት ያለን ጥረት ብዙ ጊዜ ይሄ ነው ኸይር ስራ እንዳንሰራ የሚያደርገን፣ ጥሩ ሰዎችን ወደ መጥፎ እንዲሄዱ የምናደርገው ይሄ ምላሳችን፣ አጥንት የሌለው ምላሳችን፣ ነገር ግን የሰውን ልብ የሚሰብር የምንናገረውን ነገር እንኳ የማናቅ፣ ቢያንስ እንኳ እኛ ኸይር መስራት ባንችል ኸይር የሚሰሩትን ሰዎች ከኸይር ቦታ አውጥቶ ወደ መጥፎ ለማስገባት ያለን ጥረት በጣም ከባድ ነው። ነገር ግን የሰውን ምላስ የሰውን ወሬ ከምንም አትቁጠሪው። አንቺ አሄራሽን ፈልገሽ የአሄራሽን ማማር ዱንያን አሸንፈሽ ኸይር ስራ ሰርተሻል። አላህ በኸይር ስራ ላይ ያጽናሽ፣ ምንጊዜም ረጂ አድርግሽ፣ ከክፉ ነገር ይጠብቅሽ። አላህ ሳሊ ልጆችን ይስጥሽ። ሀያቴ የልጅ ነገር አላስችልሽ ብሎ አንስተሽ መስዋዕት እየከፈልሽ ነውና ከአላህ ነው የምታገኘው። ሰው ምንም ቢል ምንም ለሰው አትጨነቂ። እንግዲህ ኤምባሲም እየሄድሽ ነው። ኤምባሲዎችን በጥሩ ሁኔታ የሚያስተናግዱሽ ያድርግሽ እና እኛ ሰዎች እባካችሁ መጥፎ ነገር ከመናገር እስቲ እንቆጠብ። በተለይ እኔ የኛ ሀበሻ ጠማምነት ወላሂ ሱብሃንአላህ ግርም ይለኛል። የሚያቀናን ስድብ ነው። መጥፎ የምንስራ ጥሩ የምንስራ ስድብ ነው የሚያቀናል። እሺ ከስድብ ምን እናገኛለን? ምን እናተርፋለን? ተሳድቦ ዲግሪ ይዞ የተጠቀመው ማን አለ? ስድብ እኮ በዱንያ አይጠቅም፣ በአሄራ አይጠቅም። እኛም ጠማማ ሆነን ሰውን ጠማማ እናደርጋለን። ስለዚህ የስድብ አስፈላጊነቱ ምንድን ነው? ትርፉ ምንም ትርፍ የለው። ተሳድበን ራሱ እኛ ህሌናችን ሰላም ይሆናል። የምንሳደበውን ሰው ተሳድበን ህሌናችን አይረብሸንም። ስለዚህ ይቺ ልጅ ለነገ ለአኼራዋ ብላ ላንፈርታ ይቺ ልጅ አንስታታለች። ስለዚህ አታጥሟት። አንቺ ደግሞ የሰው ኖሬ አትስሚ ሀያቴ። በቃ ሰውን በአንድ ጆሮሽ ሰምተሽ በአንድ ጆሮሽ አፍሽ ሰምተሽ እንዳልሰማሽ ሁኚ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ፍትህ በሳዑዲ እስር ቤት ለሚሞቱት ለሚሰቃዩት ወገኖቻችን። ከሁሉም በፊት ግን ዱዓ ያስፈልጋቸዋል። ለሁሉም ነገር ዱዓ ያስፈልገናል። በአሁኑ ሰዓት ሀገራችን ሰላም አጥታለች፣ ሰላሟ ደፍርሷል። እና እስኪ ሁላችንም ማለት ነው መሰዳደቡን መነጣጠሉን ትተን ማለት ነው በአንድ ልብ ሆነን እስኪ ዱዓ እናድርግ። ካለችን ጊዜ ላይ 2 ደቂቃ ሰጥተን ሀገራችንን፣ በሳዑዲ እስር ቤት የሚሰቃዩት ወገኖቻችንን፣ በየቦታው ለሚሰቃዩት ወገኖቻችን አስበን እስኪ ከልብ ሆነን ዱዓ እናድርግ። ወላሂ አላህ ይሰማናል። አላህ ሰሚ ጌታ ነው፣ ባሪያዎቹን አያሳፍርም። ዋናው ነገር እኛ ልባችን አንድ ሆኖ ዱዓ ማድረጋችን ነው። ለሀገር ዱዓ መደረግ አለበት በደንብ። ሀገር ሰላም ሲሆን ነው እኛ ሰላም የምንሆነው፣ የሰው ልጅ ሰላም የሚሆነው፣ ቤተሰቦቻችን ሰላም የሚሆኑት ሀገር ሰላም ሲሆን ነው። እና ለሀገር ዱዓ ማድረግን እንደ ቀላል ነገር ማየት የለብንም። ሁላችንም እስኪ በአንድ ልብ ሆነን ዱዓ እናድርግ።
ቁርአን ከወረደ በኋላ እውን የሆነው የኢስላም ትውልድና የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ተከታይ እስከ ዓለም ፍጻሜ የመጨረሻ ምልክት ድረስ የሚቆይ ይሆናል። ነቢዩ ዒሳ ወደ ምድር ከመጡና ከዚያም እውነተኛውን የሞት ጽዋ ከቀመሱ በኋላ የሙስሊሙ ኡማ የመጨረሻ ዕድሜ ይሆናል። አንዲት ነፋስ ትመጣለች፣ የሙስሊሞችን ነፍስ በሙሉ ትቀጥፋለች። ከዚህ በኋላ ተንኮለኛና ኢአማንያን ብቻ በምድር ላይ ይኖራሉ። በእነኚህ ዋልጌዎች ላይ ነው ዓለም የሚፈርሰው፣ ሰማይ የሚበተነው፣ ምድር የሚዘቅጠው፣ ፀሐይና ጨረቃ የሚፈረካከሰው። የአይሁዳዎች ዘመን የምንለው ከነቢዩ ሙሳ እስከ ነቢዩ ዒሳ መምጣት ያለውን ነው። የክርስቲያኖች ዘመን የምንለው ደግሞ ከነቢዩ ዒሳ እስከ ነቢዩ ሙሐመድ መምጣት ያለውን ዘመን ሲሆን፣ የሙስሊሞች ዘመን የምንለው ደግሞ ይበልጡኑ ከነቢዩ ሙሐመድ መምጣት ጀምሮ እስከ ዓለም ፍጻሜ ድረስ ያለውን ዘመን ነው። በመሰረቱ ከነቢዩ አደም እስከ ነቢዩ ሙሐመድ ያለው ዘመን የኢስላም ዘመን ተብሎ እንደሚጠራ ልብ ይበሉ። በኢስላም የሕግ መሰረቶች ውስጥ የሙስሊሙን ኡማ ዕድሜ የሚወስን መረጃ ይገኛልን? መልሱ አዎ ነው። ነገር ግን የሚከተሉት ማስታወሻዎች በአድማጭ ዘንድ ልብ እንዲባሉ እንሻለን። አንደኛ፣ ይህች ዓለም መጥፊያዋ ቀርቧል፣ በቅርብ ዓመታት ውስጥ ይከናወናል የሚል አቋም የለንም። ዓለም አንድ ቀን የምትከስምበት ቀን ቢመጣም እኛ ግን ለዚህ ዓለም እድገትና ልማት ከመንቀሳቀስ ወደ ኋላ አንልም። ሃይማኖታችን የሚያስተምረን ለዓለማዊ ኑሯችን ዘላለም እንደምንኖር በማሰብ ተግተን መስራት እንዳለብን ነው። ሌላው ቀርቶ የዓለም መፍረስ ምልክት ቢታይ እንኳን እጅን አጣምሮ መቀመጥ አይፈቅድም። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። በአንደኛችሁ እጅ ላይ ችግኝ እያለ ዕለተ ትንሣኤ ቢደርስ ወይም ዓለም ሲፈርስ ቢያይ እንኳን ችግኟን ለመትከል ጊዜ ካገኘ ይትከላት። ዓብዱላህ ኢብኑ ዑመርም ረዲየላሁ ዐንሁ እንዲህ ብለዋል። ለዚህች ዓለም ምንጊዜም እንደምትኖር እያሰብክ ስራ፣ ለአኺራህ ደግሞ ነገ እንደምትሞት እያሰብክ ተንቀሳቀስ። በመሆኑም ስለ ዓለም ፍጻሜ ስናትት እጃችንን አጣጥፈን እንቀመጥ ለማለት አይደለም። ስራ ትተን ወደ አላህ መጣራትን ወይም ዳዕዋ አቁመን በቀቢዓ ተስፋ እንኑር ማለታችንም አይደለም። ይልቁንም ለዚህ ከፍተኛ ፈተና መዘጋጀትና ስንቅ መያዝ ያለብን መሆኑን ለማስገንዘብ ነው። የዒልም ወይም ዕውቀት የተግባርና የተቅዋ ስንቅ እንድንይዝ ለማሳሰብ ነው። ሁለተኛ፣
ሌባዋ ያሻቦ ሌባዋ ጁንታው አንተና እኔ የሰራ ነው ቤት፣ እኔ በልማት ነው አንተ በስርቆት። አስበሃል አሉ ሰርጉን ድግሱን የጃልመሮንና ደብረ ጽዮንን ጨማምረህ ውሰደው ዱቄቱን ሊጡን። እስኪ ለሰርጉ እንኳን ተወው ቁልቋሉን። ወደፊት ወደኋላ ራብተኛው ጁንታ በእኛ ክልል ሆዱ ሞላ። ኧረ አንተ ነፍጠኛ ማሽላህ አንደኛ ጤፍህም ሰርገኛ አያልቅብህ ማኛ ተረባረበበት የራበው ምቀኛ። እምዬ ኢትዮጵያ እነዚህ ጁንታዎች እንኳንም ከዱሺ ምንም አይጠቅሙሺ ምን ሊያደርጉልሺ ሊጡን እየጠጡ ታይፎይድና ታይፈስ ነው የሚያስይዙሺ። ኧረ ጁንታው ጁንታው ጉዱ መቻለቀ የሊጡ ሲገርምና ሻቦ ሰረቀ። የሊጢቷ ነገር ለታሪክ ትቀመጥ ጁንታው እንደ ሾርባ አደረጋት ምጥጥ ምጥጥ ምጥጥ።
ሳዑዲ አረቢያ ሶስት ጊዜ ነው የተናገረ። አንድ ሰው ሶስት ጊዜ ከተናገረ፣ ሶስት ጊዜ ከተጣራ ነገር አለ ማለት ነው። ሶስት ጊዜ ነው ይህን ዜና የሰሩት የሳዑዲ አረቢያ press agency። ለዶክተር አብይ እንኳን ደስ ያለ ዜና መግለጫ ብለዋሉ። ለዶክተር አብይ እንኳን ደስ ያለ ዜና መግለጫ ሰጥተዋሉ። ለዶክተር አብይ እንኳን ደስ ያለ ዜና መግለጫ ተናግሯሉ ብለዋል። በኢትዮጵያ ኤጀንሲ፣ በሳዑዲ አረቢያ press agency ላይ ሶስት ጊዜ የተደገመ እንኳን ደስ ያላችሁ የምርጫ ማሸነፍ ወይም የስምተ መንግስት ለኢትዮጵያ ብቻ ነው። ማሌዥያ አድርጋለች። ሌሎች ሌሎች ሀገሮች የሲንጋፖር አድርጋለች፣ የማሌዥያ፣ የባንግላዴሽ፣ የአሜሪካ የመሳሰሉት። ሳዑዲ አረቢያ አንድ ጊዜ ብቻ ነው በዜና እንትን ላይ ያስቀመጠችው አንድ ጊዜ ብቻ ነው። ለምንድን ነው ለኢትዮጵያ ሶስት ጊዜ ያስቀመጠችው? እኔ ልንገራችሁ፣ መልስ ስላልተመለሰ ነው። በውጭ ጉዳይ ሚኒስቴር አማካኝነት መልስ ስላልመለሰ ነው። የኢትዮጵያ መንግስት ራሱ አኩርፏል። Sorry፣ የኢትዮጵያ መንግስት ራሱ አኩራፊ ሆኖ ተቀምጧል በዚህ ሰዓት፣ በእርግጠኝነት ነው የምነግራችሁ። የሳዑዲ መንግስት ግን እንዲያናግሩት ስለሚፈልግ ሶስት ጊዜ የአብይ አህመድን ድምፅ ስም እየጠሩ ተናግረዋል። እንኳን ደስ አለ ብለው፣ ግን በዛ በኩል የመጣ አዲስ ነገር የለም። ነገር ግን በውጭ ጉዳይ ሚኒስትር አማካኝነት አሁንም የሳዑዲ መንግስት በሩ ክፍት ነው፣ አየሩ ክፍት ነው። ልኡካኑም ይሁን ማንም ይሁን በተለይ በ counter state ሁሌ ነው የምናገረው፣ አቻ ላቻ በሆነ ራስ ግንኙነት እጅ ከራስ ጋር ሊነጋገር አይችልም። ስለዚህ በራስ ባለ ግንኙነት፣ አቻ ላቻ ባለ ግንኙነት የሳዑዲ መንግስት ከኢትዮጵያ እየጠበቀ ነው። በአዙሪት እየነገራቸው ነው ለኢትዮጵያ መንግስት፣ በአዙሪት በአዙሪት እየተናገረ ነው። እንግዲህ ትላንትና እንደምታዩት የኢትዮጵያ መንግስትና የሳዑዲ መንግስት ዜና አቅርበው ሁለቱ መንግስታት በሁለትዮሽ ጉዳይ ተነጋግረዋል ብሎ፣ ዛሬ ግን ብዙ ኢትዮጵያኖች ከተለያየ ቦታዎች እየታሰሩ ነበር። ከተለያየ ቦታ። በዚህ አጋጣሚ አንድ መልእክት ላስተላልፍላችሁ። እንደ አጋጣሚ ከሙሩር ወይንም የትራፊክ ጉዳይ በተመለከተ አንድ መስሪያ ቤት ሄጄ ነበር እና ዛሬ አንድ ያየሁትን ነገር ልንገራችሁ። እባካችሁ ኢትዮጵያኖች ተጠንቀቁ። በተለይ ኢቃማችሁ ዑማል የሆነ እና ኢቃማችሁ سواق ካስ የሆነ ሰዎች ሌላ ቦታ ሌላ ሰፈር ሄዳችሁ ግጭት በሚፈጠርባችሁ ጊዜ ለምን እዚህ ሰፈር መጣህ? ምን ልታረግ መጣህ እዚህ ሰፈር? ግጭቱ ለምን እዚህ ሰፈር ፈጸምክ? ምን ሊሆን እዚህ መጣሁ? مشوار ልትሰራ ነው? ምን ልትሰራ ነው? እየተባሉ እየተስተጓጎሉ ነው የእኛ ልጆች። ስለዚህ እባካችሁ ጥንቃቄ አድርጉ። ስለዚህ የሁለቱ መንግስት ግንኙነት የተባለው መረጃ እጅግ የተዛነፈና የተሳሳተ መሆኑ እንዲሁም ሌላ ነገር መሆኑ የሚያሳይ ነው።